ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ጥር 14 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ከዲያስፖራው ጋር ዝግ ስብሰባ አድርገዋል። ከዚሁ ጋር በተያያዘም ስብሰባው ለጋዜጠኞች ዝግ ተደርጓል። ተሰብሳቢዎችም ጭምር ሞባይል ይዘው እንዳይገቡም ጭምር ተደርጓል። በዚህ ዙሪያም ሰፋ ያለ መረጃን ይዘናል፣ ትሰሙታላችሁ። ህወሓት በአሁኑ ሰዓት በትግራይ አስገድዶ ወደ ወታደራዊ ስልጠናዎችን ማስገባት ጀምሯል። ከዚህ ጋር በተያያዘም አዲስ መረጃን ይዘናል። ሱዳኖች ወደ ኢትዮጵያ ተመልሰዋል። ለምን ተመለሱ የሚለውን ጉዳይ በተመለከተ ዘርዘር ያሉ መረጃዎችን በዜናችን አካተናል። በኢትዮጵያ ቆይታ ያደረገችው ጋዜጠኛ ሄርሜላ አረጋዊ የኢትዮጵያ ቆይታዋን አስመልክታ ጋዜጣዊ መግለጫ ሰጥታለች። ምን አለች? ወደፊትስ ምን አቅዳለች? የሚለውን ጉዳይ በተመለከተ የምናደርሳችሁ መረጃ አለ። እነዚህን ሌሎች መረጃዎችንም በዜና ጥንቅራችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በአሁኑ ሰዓት የባይደን አስተዳደር ህወሓት እና የኢትዮጵያ መንግስትን ለማደራደር በከፍተኛ ደረጃ እየተንቀሳቀሰ ሲሆን፣ በዚህም የቀድሞውን በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንን የተኩት አዲሱ ልዩ መልእክተኛ ዴቪድ ስታርፊልድ አዲስ አበባ የገቡ መሆኑ ታውቋል። ልዩ መልእክተኛው ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከአፍሪካ ህብረት አመራሮች ጋርም ተገናኝተው በዚህ ዙሪያ የሚወያዩ መሆኑ ታውቋል። በዛሬው ዕለትም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመትን አግኝተው ውይይት ያደረጉ መሆኑን ከአዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ውይይት ያደረጉ መሆኑ ታውቋል። አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ስታርፊልድ እና የአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊ ካሳለፍነው ሰኞ ጀምሮ በሳውዲ አረቢያ፣ ሱዳን እና ኢትዮጵያን ጉብኝት እያደረጉ ነው። የኢትዮጵያ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ስታርፊልድ እና የአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊ የጉብኝታቸው አካል ወደሆነችው ኢትዮጵያም ገብተዋል። በአዲስ አበባ ቆይታቸውም ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር ተገናኝተው መወያየታቸውም ታውቋል። ውይይቱንም አስመልክቶ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት በትዊተር ገጻቸው እንዳሳወቁት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ስታርፊልድ እና የአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊን በጽህፈት ቤታቸው ተቀብለው አነጋግረዋል። በቆይታውም በተለያዩ ሁለትዮሽና ቀጠናዊ ጉዳዮች ላይ መምከራቸውን አስታውቀዋል። ይሁንና በኢትዮጵያ መንግስትና በህወሓት ዙሪያ ሁለቱ ከፍተኛ አመራሮች ምን እንደተወያዩ ከመናገር ተቆጥበዋል። ዴቪድ ስታርፊልድ በቅርቡ ወደ ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድና ከሌሎች የኢትዮጵያ መንግስት ባለስልጣናት ጋር የተወያዩትን አምባሳደር ጄፍሪ ፌልትማንን ተክተው በቅርቡ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሆነው መሾማቸው ይታወሳል። እኚህ ሰው በተለያዩ በተለይም በእርስ በርስ ጦርነትና እሰጥ አገባ ውስጥ ባሳለፉ ሀገራት ሀገራቸው አሜሪካን በከፍተኛ ዲፕሎማትነት ያገለገሉ የአሜሪካ አምባሳደር ነበሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በጠቅላይ ሚኒስትር ቢሮ ከዲያስፖራ ዋና ዋና ተወካዮች ጋር ዝግ ስብሰባ ያደረጉ መሆኑ ታውቋል። በአሁኑ ሰዓት አመራራቸው ወጥነት ይጎድለዋል፣ የህዝብ አመኔታቸውም ከጊዜ ወደ ጊዜ እየተንሸራተተ ነው የተባሉት ጠቅላይ ሚኒስትሩ በዚህ ስብሰባ ላይ ይነሳሉ የተባሉ ችግሮች ዲያስፖራው እንዲረዳ ለማድረግ ጥረት ያደረጉ መሆኑም ታውቋል። በእስረኞች አፈታት፣ በእሳቸው አመራር ወጥነት ማጣት ዙሪያ ጠበቅ ያሉ ጥያቄዎችንም በዲያስፖራው ተሰብሳቢ በኩል የተነሳ መሆኑ ታውቋል። ብዙዎች የእሳቸውን ጥሪ ተቀብለው ሀገር ውስጥ የገቡ መሆኑን አስታውቀው በተለይ በጦርነቱ ተንጠልጥሎ መቅረት ዙሪያ በፓርቲያቸው ወጥነት ያለው አመራር አለመኖር ጥያቄ ማንሳታቸውም ታውቋል። ስብሰባው ለሚዲያ ዝግ የሆነና ዲያስፖራውም ስልክ ሳይቀር ይዞ እንዳይገባ የተከለከለ መሆኑም ታውቋል። የቪዲዮ ቀረጻውን ያከናወነው የጠቅላይ ሚኒስትር ቢሮ ብቻ መሆኑንም መረጃዎች አመላክተዋል። ዲያስፖራው ወደፊት እርቅ ስለሚባለው ጉዳይና በቅርቡም ስለተሰጠው የጄኔራሎች ሹመት ዙሪያ ጠበቅ ያሉ ጥያቄዎች የተነሱ መሆኑንም መረጃዎች አመላክተዋል። ከዚህ በተጨማሪም ወልቃይትን በተመለከተ ዲያስፖራው ጠበቅ ያለ ጥያቄን ያነሳ መሆኑንም መረጃዎች አመላክተዋል። ከዚህ ጋር በተያያዘ ወልቃይት የጠላት መግቢያ በመሆኑ ከዚህ በኋላ ወልቃይትን በምንም መልኩ በህወሓት እጅ እንዲገባ የሚደረግበት እድልም አይኖርም በሚል ማብራሪያ የሰጡ መሆኑንም መረጃዎች አመላክተዋል። ጠቅላይ ሚኒስትሩ እኛ ክፉን በክፉ አንመልስም፣ እነሱ ስለዘረፉን እኛ አንዘርፋቸውም ሲሉ ጠቅላይ ሚኒስትር የተናገሩ መሆኑን ከስብሰባው የወጡ መረጃዎች እያሳዩ ይገኛሉ። ዲያስፖራው ባደረገው ትግልም አሜሪካኖች ተደንቀው በአካል ሳይቀር የገለጹላቸው መሆኑንም ጠቅላይ ሚኒስትሩ ተናግረዋል። በአረቦች በኩልም ኢትዮጵያን የሚጠሉ እንዳሉ ሁሉ የቁርጥ ቀን ወዳጆች ሆነው ሰፊ እገዛ ያደረጉም አሉ በማለት ስም ሳይጠቅሱ ጥቆማ የሰጡ መሆኑንም ተመላክቷል። በዚህም ዲያስፖራዎች የነገርኳችሁን በመረጃ ያዙት እንጂ ሚስጥር አታባክኑም ያሉ መሆኑም ታውቋል። ህወሓት ትግራይ ዳግም ወረራ ሊያጋጥማት ነው በሚል በትግራይ ላይም የዘር ማጥፋት ሊፈጸም ነው በማለት ከፍተኛ ወታደራዊ ስልጠና እየሰጠ ነው። ከዚህ ጋር በተያያዘም በአሁኑ ሰዓት ህወሓት በርካታ የትግራይ ወጣቶችን ጾታ ሳይለይ እድሜም ሳይገድበው በግዴታ ጭምር ወደ ስልጠና እያስገባ መሆኑ ታውቋል። ህወሓት ከመሃል ሀገር አከርካሪው ተሰብሮ ወደ ትግራይ ጠቅልሎ ከገባ በኋላ በክልሉ ወደ ውትድርና ተመልምሎ ለመግባት ያለውን ፍላጎት በከፍተኛ ደረጃ የቀነሰ መሆኑን መረጃዎች አመላክተዋል። የህዝቡን ወደ ውትድርና መግባት መሰላቸቱን ተከትሎ ህወሓት በአንድ በኩል ኢሳያስ ሊወረን ነው፣ በሌላ በኩል ደግሞ የኢትዮጵያ መንግስትና የአማራ ተስፋፊ ኃይሎች ዘርህን ሊያጠፉ የተዘጋጁ ነው በማለት ላይ ነው። ህወሓት ከፍተኛ ቁጥር ያለው የሰው ኃይል በመሃል ሀገሩ ባጣበት ሁኔታ በትግራይ የሟቾችን ቁጥር ያለማሳወቁና ለቤተሰቦቻቸው ያለማርዳቱ ጉዳይ ደግሞ በህብረተሰብ ውስጥ ጭንቀትን የፈጠረ መሆኑም ታውቋል። ቀደም ሲል ህወሓት የመሃል ሀገር ወረራ በፈጸመበት ወቅትም ከአንድ ቤት አንድ ልጅ በሚል አስገድዶ ህግ አውጥቶ ከእያንዳንዱ ቤት አንድ አንድ ልጅ የወሰደ መሆኑንም የታወቀ ሲሆን የቀደሙት የተወሰዱ ልጆች ይሙቱ ወይንም ይኑሩ ባልታወቀበት ሁኔታ ነው። በሌላ ዙር አዲስ የልጆቻችሁን አዋጡልኝ ምልመላ በየቤቱ እየዞረ መሆኑንም ከዚያው ከትግራይ እየወጡ ያሉ መረጃዎች እያመላከቱ ነው። በአንዳንድ ቦታዎችም ወጣቱ የውትድርና ምልመላውን በመሸሽ ወደ ገጠራማው የትግራይ ክፍል እየተሰወረ ሲሆን በአንዳንድ አካባቢዎች ደግሞ የሚያመልጡ ወጣቶችን ለመያዝ ታጣቂዎቹ ጥይት ወደ ሰማይ የሚተኩሱ መሆኑንም መረጃዎች አመላክተዋል። ብዙዎች ስልጠናውን ውሰዱ በተባሉባቸው አካባቢዎች የስልጠና ካምፖች ውስጥ እንዳሉ በድሮኖችና በጄቶች ሳይቀር እልቂት የደረሰባቸው መሆኑን የወጣቱ ስጋትን ይበልጥ ያናረ መሆኑንም መረጃዎች አመላክተዋል። የኢትዮጵያ ጦር ወደ ትግራይ ከገባ ያልቅልናል የሚል የናረ ስጋት ውስጥ ያሉት ከፍተኛ የህወሓት አመራሮች ናቸው ይህንን እያደረጉ ያሉት። ያም ሆኖ በኑሮ ውድነት፣ በረሃብ፣ እንደ ኤሌክትሪክና ሌሎች መሰረታዊ አቅርቦቶች እጦት እየተሰቃየ ያለው የትግራይ ህዝብ ግን የጦርነቱን አሳፋሪ ሽንፈትንም ተከትሎ ለውጥ ፈላጊነት ውስጥ እየገባ መሆኑም ታውቋል። ከህወሓት ጋር በነበረው ፍልሚያ በመጀመሪያው ዙር ከፍተኛ ፍልሚያ ስታደርግ የነበረችው ጋዜጠኛ ሄርሜላ አረጋዊ በኢትዮጵያ ለቀናት ቆይታ ካደረገች በኋላ የመመለሻ ጊዜዋን አስመልክታ በሰጠችው ጋዜጣዊ መግለጫ በኢትዮጵያ የነበረኝ ቆይታ ስለ ኢትዮጵያ ብዙ ነገሮችን ያወቅኩበትና የተማርኩበት ነው ስትል አስታውቃለች። ጋዜጠኛ ሄርሜላ አረጋዊ ጋዜጣዊ መግለጫዋን የሰጠችው በኢትዮጵያ የነበራትን ቆይታና በቀጣይ ልትሰራ ባቀደችው ጉዳዮች ዙሪያ ነው። ጋዜጠኛዋ በዚሁ መግለጫዋ የኢትዮጵያ ነባራዊ ሁኔታን ለማወቅ እንደመጣችና በቆይታዋም ብዙ ነገሮችን መማርና መረዳት እንደቻለች ገልጻለች። በሰጠችው ማብራሪያም በኢትዮጵያ በነበሩኝ ቆይታ የተመለከትኳቸው ነገሮች ወደ አሜሪካ ስመለስ በቀጣይ ለመስራት ላሰብኳቸው ስራዎቼ ያግዙኛል የሚል እምነት አለኝ ስትል ተናግራለች። አክላም አሁንም ከእውነት ጎን በመቆም የኢትዮጵያን ሁኔታ ለዓለም አቀፍ ማህበረሰብ ማሳወቁን እንደምትቀጥልም ተናግራለች። ጋዜጠኛ ሄርሜላ አረጋዊ በዚሁ ጋዜጣዊ መግለጫዋ ላይ የበቃ ወይንም No More እንቅስቃሴ በቀጣይ በተደራጀ መልኩ ለማስቀጠል የሚያስችሉ ተግባራትን እንደሚከናወኑ ገልጻ ከዚህ በኋላም ለኢትዮጵያ በምትችለው አቅም ሁሉ ድጋፍ ማድረጓ እንደምትቀጥል አረጋግጣለች። ሄርሜላ በዚሁ ጋዜጣዊ መግለጫዋ ትግሏ ከእውነት ጋር እንጂ ከፖለቲካ ጋር እንዳልሆነም ገልጻለች። በውስጥም በውጭም ባለ የፖለቲካ ውጥረትና ፈተና ውስጥ የገቡት የሱዳን ጀነራሎች ጠላት ብለው ወደ ፈረጇት ኢትዮጵያ ተመለሱ። በዛሬው ዕለት የወታደራዊ መንግስት ሁለተኛው ቁልፍ ሰው የሚባልላቸው መሐመድ ሐምዳን ደጋሎ ወይንም በቅጽል ስማቸው ሄሜቲ በድንገት አዲስ አበባ ተከስተዋል። ጀነራሉ ከዋና የሱዳን መፈንቅለ መንግስት አቀነባባሪው ጀነራል አብዱልፈታህ አልቡርሃን ጋር በመሆን በኢትዮጵያ ሰፊ ግዛት ላይ ወረራ የፈጸመ ሰው እንደነበሩ የሚታወስ ነው። ከዚህ ባለፈም በሱዳን የሚገኙ የትግራይ ተወላጆች ወታደራዊ ስልጠና ወስደው ህወሓትን እንዲቀላቀሉም ሲሰሩም እንደነበር የሚታወስ ነው። ነገሩ በዚህ ሳያበቃ ከግብጽ ጋር አብረው የኢትዮጵያን የህዳሴ ግድብ ግንባታ ለማደናቀፍ የሱዳን መሪዎች ሰፊ የሴራ ስራን ሰርተዋል። ነገር ግን ከመፈንቅለ መንግስቱ በኋላ እነዚህኑ የሱዳን መሪዎች የሱዳን ህዝብ አጥብቆ መቃወሙና ከተወሰኑ ዓመታት ወዲህ በሱዳን ፖለቲካ ውስጥ ሸብረብ ስትል የነበረችው አሜሪካ ፊቷን ማዞሯ ሱዳናውያን ጀነራሎች አሁን ፊታቸውን ጠላት ወዳሏት ኢትዮጵያ ለማዞር አስገድዷቸዋል። በካርቱም የሚገኘው የአሜሪካ ኤምባሲ ትላንት ሐሙስ እንዳስታወቀው ዋሽንግተን የሚገኘው የአሜሪካ መንግስት በሱዳን የሚታየው ቀውስ እስካላበቃና በሲቪል የሚመራ መንግስት ወደ ስልጣን እስካልተመለሰ ድረስ ለሱዳን የመደበውን የኢኮኖሚ ድጋፍ እንደማይቀጥል ገልጿል። በመግለጫው መሰረት እንደ አንድ የዓለም አቀፍ የቅጣት እርምጃዎች አካል አሜሪካ በሱዳን ጥቅምት ወር ላይ ከተካሄደው ወታደራዊ መፈንቅለ መንግስት በኋላ ለሱዳን መድበው የነበረውን 700 ሚሊዮን ዶላር ወይንም 623 ሚሊዮን ዩሮ የአደጋ ጊዜ እርዳታ አቋርጣለች ሲል ዶቼ ቬለ ዘግቦታል። ያም ሆኖ በሱዳኖች መመለስ ደስታ የተሰማቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ያለፉትን ነገሮች ወደኋላ ብለው ዛሬ አዲስ አበባ የገቡትን የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝደንት ጀነራል መሐመድ ሐምዳን ደጋሎ ሄሜቲ አዲስ አበባ መግባታቸውን ተከትሎ በትዊተር ገጻቸው ባሰፈሩት መልእክትም የኢትዮጵያና ሱዳን ህዝቦች ጥልቅ ታሪካዊ ትስስር ያላቸው ናቸው ብለዋል። ምክትል ፕሬዝደንቱ አዲስ አበባ ሲገቡ የመከላከያ ሚኒስትሩ ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ አቀባበል አድርገውላቸዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።